ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ እንዴት አላችሁ? ዛሬ ደግሞ ልዩ በሆነ tutorial ተገናኝተናል። ቆንጆ ቪዲዮ ነው ያዘጋጀሁላችሁ። እሱን እንድታዩ ትጋብዛችኋለሁ። ከዛ በፊት ግን ከዚህ በፊት እንደነገርኳችሁ እኔ የምጠቀመው Adobe Photoshop 2022 ነው እና አንዳንድ በእርግጥ እኔ እዚያው ያሉትን ነው እስካሁን የምጠቀመው። እዚህ ቀደም ያሉት old version ኖች ላይ ያሉትንም ስለምጠቀም ሌላ extra ነገር ስላልተጠቀምኩኝ ያው ይኖራሉ የምጠቀማቸው ብዬ አስባለሁ። እናንተ ጋር ያው ለማሳወቅ ያክል ነው። እንደተለመደው ደግሞ lens flare ኦችን ቴሌግራም ቻናሌ ላይ አስቀምጥላችኋለሁ። እነሱም በነፃ download አድርጋችሁ እንድትጠቀሙ ጋብዛችኋለሁ። ዛሬ ደግሞ ልዩ በሆነ tutorial ነው ተዘጋጅቼ የመጣሁት። ቀደም ብዬ በፌስቡክም በቴሌግራም ቻናልም እንዳሳወቅኳችሁ የተለያዩ creative ስራዎች ሊያሰሩ የሚችሉ ስራዎችን ያዘጋጀሁላችሁ retouching፣ masking፣ hue and coloring፣ double exposure፣ hair refining ወይም ሪሙቭ ባክግራውንድ፣ ባክግራውንዶችን እንዴት እንደምናጠፋ፣ ጸጉር እንዴት እንደምንቆርጥ፣ ፊት እንዴት እንደምናለሰልስ፣ masking፣ color፣ double exposure፣ ምስሎችን ደራርበን እንዴት አድርገን ቆንጆ ነገር እንደምንሰራ በደንብ አሳያችኋለሁ። በደንብ ተከታተሉ። በትዕግስት አብራችሁን ቆዩ። የመጀመሪያ የማደርገው retouch ነው፣ ወይም ደግሞ ፊትን እንደዚህ የዚህ አይነት ፊት እንደዚህ ፊት ጠቃጠቆ ያለው ወይም ደግሞ እንደዚህ ብዙ ብጉሮች ምናምን ያለበትን ፊት እንዴት አድርገን ማጽዳት እንደምንችል አሳያችኋለሁ። እሺ፣ በመጀመሪያ ይሄን የምታዩትን ፎቶ አምጥቻለሁ። ስለዚህ እሱን ካመጣሁ በኋላ እዚህ ጋር layer ኡ ከፈተ። ይሄን ፎቶግራፍ ሁለት ጊዜ ኮፒ አደርገዋለሁ። ሁለት ጊዜ control J ን ሁለት ጊዜ መጫን፣ control ተጭኜ J አንድ copy፣ J ሁለት ኮፒ አደረኩኝ። ከዚያ የመጀመሪያውን እዚህ ታች የምታዩትን ይሄን double click ሳደርግ እንዲጽፍልኝ ይመጣል። ይሄ blur ብዬ እጽፋለሁ። ሁለተኛ ይሄን double click አደርግና texture ብዬ እጽፋለሁ። ከዛ blur የሚለውን ይሄን ወደ smart object እቀይረዋለሁ። Texture ም እንደዚሁ ወደ smart object እቀይረዋለሁ። Smart object ማለት እዚሁ ፎቶአችን ላይ አንድ ወደ smart object ካልቀየርኩት effect ኡን አንድ ላይ ከነ ፎቶ merge እያደረገ ነው የሚቀጥለው። Smart object ግን create ካደረግኩለት ምንድነው የምጠቀመው ላሳያችሁ፣ እያሳየኋችሁ ልንገራችሁ። Blur ምሳሌ filter አለ እዚህ ጋር blur፣ Gaussian blur። እሺ፣ የመጀመሪያውን ይሄን አጠፋለሁ። ከዛ blur የሚለው ላይ filter ገብቼ blur፣ Gaussian blur የሚል አለ። እንደዚህ አድርገን okay እንላለን። እንደምታዩት እዚህ ጋር ለብቻው effect ምንም effect እንደዚህ ይከፍትልናል። ለብቻው effect ያስቀምጥልናል ማለት ነው። Smart object ካልሆነ ግን ለምሳሌ ከታች የምታዩት ያለ smart object Gaussian blur ብጠቀም ራሱ ላይ ነው የሚያደርገው። ምሳሌ አጥፍቼ ላሳያችሁ። አሁን right click አድርጌ blur ገብቼ Gaussian ባደርገው okay እለዋለሁ። በቃ ሌላ effect ኡን አይከፍተውም። ድጋሚ edit ማድረግ አልችልም። ስለዚህ picture ኦችን ወደ smart object ቀይረን ብንሰራ effect ኡን አጥፍተን መመለስና ማስተካከል ብንችል እንችላለን ማለት ነው። ስለዚህ control Z ላድርግና ወደዚህ ልመለስ። እሺ፣ የመጀመሪያ ይሄን ምን አድርጌያለሁ? Blur ሰጥቼዋለሁ ማለት ነው። ሁለተኛ texture ኤ click አበራለሁ፣ filter ገባለሁ፣ other ላይ ገባለሁ። ከዛ high pass እንደዚህ አይነት ነገር ይመጣል። ስለዚህ በጣም ቁጥሩም ሳይበዛ እንደዚህ ሳይበዛ 2 3 ላይ ብናደርገው፣ እሺ 4 ላይ እንደዚህ እናድርገው። Okay በቃ 3 ላይ እናድርገው። ከዛ okay ብለን እንወጣለን። ከዛ texture የሚለውን effect normal blending option ኖች ላይ ገብተን vivid light የምታዩት የተለያዩ effect ኦች አሉ የሚሰሩልን። ከነዚህ ውስጥ እሺ ለጊዜው vivid እንጠቀምና soft light ልጠቀምና ከዛ በመቀጠል ይህን ተጠቀምኩኝ። እሺ control ጫንና texture እና blur ነክቼ አንድ ላይ group አረጋለሁ።
ካረኩ በኋላ ሁለቱን እዚች ጋር Alt ን keyboard ላይ Alt ALT የምትለውን ተጭኜ ይሄን ስጫነው black የሆነ ማስክ ይፈጥርልኛል ማለት ነው። ስለዚህ እዚህ black mask ኡ ጋር ገባና brush ነው የማደርገው። እዚህ ጋር brush tool አለች። እዚህ ጋር እንደምታዩት brush tool አለ። የተመረጠው ነጭ ቀለም ነው። ይሄን check አድርጎ ነጭ ነው መሆን ያለበት። Brush tool እጫናለሁ። ይሄ ጥቁርና ነጭ ያለውን ስንቀይረው እንደዚህ ይመጣል። ነጭ ላይ እናደርገዋለን። ከዛ opacity 100 ይላል፣ flow 50 ይላል፣ smooth 50። በቃ ይሄ ቁጥር ልክ ነው። ከዛ እዚህ ጋር ገብቼ brush ኤን ነክቼ ፊቷን ፊት ነክቼ እዚህ በኋላ መጥረግ ነው። እንደምታዩት እያለሰለሰልኝ ነው ማለት ነው። መጠኑን እየቀነስኩ እየጨመርኩኝ በጣምም ሳይጋነን ቀረብ እያደረግኩኝ መጥረግ እችላለሁ እንደዚህ። ያው እንደምታዩት ቆንጆ አድርጎ ጠረገልን ማለት ነው። እሺ፣ ቀጣዩ ደግሞ masking ነው የማሳያችሁ። Masking ፎቶአችንን እዚህ text ውስጥ ማስገባት ብንፈልግ ፎቶ እላይ ነው የሚሆነው። ፎቶ እላይ ከማስክ ከምናደርግበት ልናደርግ በምንፈልግበት ጽሁፍ ሊሆን ይችላል፣ object ሊሆን ይችላል። ከሱ በላይ አድርገን መጠቀም እንችላለን። ምሳሌ ፎቶ ላይ ነው ያለው። Right click አድርገን create clipping mask ስናደርግ እንደዚህ ብሎ ፎቶአችን ውስጥ ይገባል ማለት ነው። እንደምታዩት የምንፈልገው ቦታ እየጎተትን ልናደርግ እንችላለን፣ ማሳደግ እንችላለን እንደዚህ። የምንፈልገው ቦታ እስኪሆንልን ድረስ ማስካችን እንደዚህ መጠቀም እንችላለን። ይሄ በጽሁፍ ነው። በቅርጽ አሳያችኋለሁ በቀጣይ። እዚህ ጋር ቅርጾች አሉ። ለምሳሌ ክብ አለ። እዚህ ክብን እንደዚህ ያደርጋለሁ። እዚህ check እናደርጋለን እኩል መሆኑን 20 67 enter አደርጋለሁ። ይሄ ብቀይረውም ባልቀይረውም ችግር የለም፣ ምክንያቱም ማስክ ልሰራበት ነው። ሁሌ ማስክ የምታደርጉት ማድረግ የምትፈልጉት ነገር እላይ ነው የሚሆነው። አሁን እዚህ ጋር የምፈልገው image ኡን ነው። ይህን image mask ማድረግ የምፈልገው። ስለዚህ እንደዚህ አደርግና right click አድርጌ ተመሳሳይ ነው እንትኑ clipping mask። እዚህ ላይ እንደ advance ተጨማሪ አንድ ነገር ላሳያችሁ። እሺ፣ ራሱ ይሄን ቅርጽ እናመጣለን። እሺ፣ ይሄን ፎቶ እናመጣለን። ይሄን ፎቶ እንደዚህ እናደርግና ምሳሌ በአራት ማዕዘን መስራት የምንፈልግ ከሆነ ይሄን ስለዚህ ፎቶ ላይ ነው መሆን ያለበት። Right click እናደርግና clipping mask ውስጥ ገባች። ስለዚህ ድጋሚ ይሄን duplicate Control J ስንጫነው ከማስክ ውጭ ይሆናል ማለት ነው። እሺ፣ ኋላ እንዴት አድርገን እንደምንቆርጥ አሳያችኋለሁ። ግን እዚሁ አንድ ነገር ላሳያችሁና ልሂድ። እዚህ ጋር የእሷን እንደዚህ ያደርግና ይሄን ኮፒ እለዋለሁ። ከዚያ እንደዚህ ሲወጣ ከውጭ ሆነች ማለት ነው። ስለዚህ አንዱ originally እታች ያለው ማስክ አለ፣ ይሄኛው ደግሞ ከማስክ ውጭ። ስለዚህ ከማስክ ውጭ እንዲሆንልኝ ደግሞ ከዚህ ቅርጽ በላይ የእሷ ነው። ይሄ የምታዩትን ከእጇ ምናምን በላይ ያለውን ስቆርጠው እንደዚህ አይነት እንትን ይኖራል ማለት ነው። እዚህ ጋር ጽሁፍ፣ መጽሐፍ፣ creative ነገሮች ምሳሌ እንጻፍ። የሆነ ጽሁፍ እንደዚህ አይነት ነገር ብንፈልግ በቃ ቀለል ያለች እንደዚህ ነው ቆንጆ የሆነ creative የሆነች ነገር ሰራን ማለት ነው።
በመቀጠል ደግሞ ያዘጋጀሁላችሁ hue ወይም ደግሞ coloring የሚል ነው። እንዴት አድርገን color እንዴት እንደምንቀይር ነው። Hue ሌላ coloring የሚል ስም አለው። ስለዚህ አሁን ይህን image ደግሞ እንዴት እንደምንቀይር እናያለን። እሺ፣ ልጅቷ የለበሰችው ይሄን የቀይ ቀለም እኛ መቀየር ብንፈልግ መጀመሪያ እዚህ ጋር እንገባለን። Quick selection tool፣ ከዛ ይሄን ልብሷን ብቻ እንመርጥና ልብሷን እንመርጣለን። ከዛ እዚህ ጋር ይቺ የመደመር ምልክቷን check ካረግን ስንመርጥ ሌላውን አሁን መደመር ይሄን ብቻ ከመረጥን ልክ ይሄን መርጠን እዚህ ጋር ስንመጣ ይሄን ያጠፋብናል። ይሄን እንዳያጠፋብን ሌላም ስንመርጥ እንዲመርጥልን ከፈለግን መደመር ምልክት እዚህ ጋር መንካት አለብን። በመቀጠል ጥፍር ቀለሟ እንደዚህ እነካለን። ስለዚህ አሁን ቀይ የሚባሉ ቀለሞችን ከእሷ ላይ መረጥን ማለት ነው። አሁን በቀጥታ ምንድነው እዚህ ጋር እንመጣና በቀጥታ ምንድነው የምናደርገው? Right click እናደርጋለን እዚህ የመረጥነው ላይ። ከዛ እዚህ ጋር layer via copy የሚል አለ። ብቻው ለብቻው አደረገው ማለት ነው። እዚህ ጋር ቀላል ነው። እዚህ ጋር እንገባለን። Control U ስንጫን ወይም ደግሞ image adjustment layer ላይ እንገባና hue የሚል እንፈልጋለን። እዚህ ጋር hue and saturation እዚህ ጋር ወይ ደግሞ shortcut ኡ Control U ነው። ከዛ ይሄ የመጀመሪያው hue የሚለው መንካት ነው። እንደምታዩት ቆንጆ የምንፈልገውን አይነት ጥፍር ቀለሟም ሁሉም ነገር ነው የሚቀየረው። እንደዚህ አድርገን መቀየር እንችላለን ማለት ነው። ለምሳሌ የታችኛውን background ይሄኛውን black የምንፈልግ ከሆነም ደግሞ ምንም color black እንዲሆን ከፈለግን አሁንም image ውስጥ እንገባለን። Adjustment layer ውስጥ እንገባና hue የሚለውን እነካለን። ሁለተኛው saturation የሚል አለ። Saturation ቀለም ወደ black ቀለም መጨመርና መቀነስ ነው። ስለዚህ ስናደርገው እሷ black ሆነች። ስንጨምረው በጣም ነው የምትደምቀው፣ ሞቅ ያለ color ይሰጠናል። ስለዚህ ይሄ እንደዚህ በማድረግ okay ስንለው እንደምታዩት black and እንደምታዩት አሪፍ አይነት color ሰጠን ማለት ነው። ይህ እንግዲህ color ለመቀየር የምንጠቀምበት ዘዴ ነው። እሺ፣ እዚህ ጋር የመረጥነው አለ፣ Control U እንጫናለን። እዚህ ጋር colorize የሚል አለ። Automatically እሱን ስንጫን ደግሞ color ኡን ይቀይረዋል። እዛ የምንፈልገው color ይሄ በሁለቱም መንገድ መስራት እንችላለን ማለት ነው። ይሄ color ይጨምርልናል፣ ይቀንሳል። ይሄ color lightness ነው። የ color ኡ light እና በጣም natural ተፈጥሯዊ መሆን አለበት። በጣም መድመቅም የለበትም፣ በጣም ማነስም የለበትም። ይሄ እናደርጋለን። ከዛ ቀጥለን ይሄን Control U እንጫንና saturation 0 ስናደርገው እንደዚህ መቀየር ይችላል ማለት ነው። ስለዚህ በሁለቱም መንገድ በመጠቀም color ኣችንን መቀየር እንችላለን። ወደ ቀጣይ ቪዲዮ። እሺ፣ በመቀጠል ደግሞ የማሳያችሁ background እንዴት እንደምንቆርጥ እንደምናጠፋ ነው። Background ብቻ ማለት ነው። እሺ፣ ምናልባት ይሄኛው ቀደም ያሉት አንዳንድ እንትኖች ላይ ላይኖር ይችላል፣ ሶፍትዌሮች ላይ ላይኖር ይችላል። ልክ ይሄን picture ካመጣን በኋላ ሲመጣ እንደዚህ ቁልፍ ነው። ስለዚህ ይሄን ቁልፉን እነካለን፣ ነፃ ሆነ ማለት ነው። ከዛ በቀላል በአንድ click ብቻ የምንቀይረው ነው የማሳያችሁ። እዚህ ጋር ይታያችኋል፣ quick action ይላል። Quick action ላይ ሪሙቭ ባክግራውንድ የሚል አለ። ለዚህ ኢሜጁ ላይ click አድርገን layer ኡ ላይ አንድ click ስናደርግ analyze አድርጎ background ኣችን ይቆርጥልናል ማለት ነው። እንደምታዩት ቆረጠልን። ከዛ የራሳችን layer እዚህ ጋር click እናደርጋለን። ባዶ layer ይመጣል። እዚህ ጋር እንደዚህ እነካለን። Color እንመርጣለን። ከዚህ ለ background የሚሆነን እንደዚህ እነካና ስናደርግ የተቆረጠ background ሌላም layer አምጥተን መደረብ እንችላለን። ስለዚህ በቀላሉ background ኣችንን መቀየር እንችላለን ማለት ነው እዚህ ላይ።
ሌላው ምንድነው? እዚህ ጋር right click እንገባለን። Quick selection tool ላይ የመጀመሪያው object selection tool የሚል አለ። ይሄን ነካለን ወይም ደግሞ እነካና ከዚህ ጀምረን ሙሉ image ኡን እንደዚህ አድርገን drag ስንጎትተው እንደምታዩት automatically መረጠልን ማለት ነው። ከዛ እዚህ ያልተመረጠች አለች። ስለዚህ እዚህ ጋር እንገባለን። Quick selection tool ጋር ገብተን ያልተቆረጡትን እየመረጠን እንደዚህ እንመርጣለን። ገባ ብሎ ሊቆርጥብን ስለሚችል አንዳንዴ እንደዚህ እናደርጋለን። ከዛ እዚህ ጋር ታያችኋል። እዚህ ጋር masking ላይ click ስናደርግ ቆረጠው ማለት ነው። Layer እዚህ ጋር click አድርገን እዚህ ጋር ነክተን layer የራሳችንን layer በቃ background free ያደረግነው ማለት ነው። ስለዚህ ሁለት አይነት አየን። እሺ፣ በመቀጠል ደግሞ ራሱ quick selection ን manually በመሳብ እዚህ ጋር እንደምታዩት እንደዚህ እያደረግን mouse ኣችንን ተጭነን ወደ ታች ጠርዙ ድረስ እንዳይቆረጥብን እያደረግን ማለት ነው። ትንሽ ጥንቃቄ ይፈልጋል። ያው እጃችሁን አፍታቱት በደንብ ፀጉር ስትቆርጡ አሳያችኋለሁ ፀጉር እንዴት እንደሚቆረጥም በደንብ እያቀረባችሁ እንደዚህ ያልተቆረጠ ካለ እያቀረባችሁ እንደዚህ እዚህ ጋር ለዛ Alt ተጭናችሁ Alt ስትጫኑ minus ይሆናል። Shortcut እዚህ ጋር minus አለ። በእርግጥ ግን በጣም shortcut መልመድ አለባችሁ። አሁን እዚህ ጋር ገብቷል። ራሱ በ plus እሄዳለሁ። በ plus እንደዚህ እንትን እላለሁ። በጣም ወደ ውጭ ከወጣብኝ ምንድነው የማደርገው? Alt ን እጫናለሁ። Alt ስጫን minus ያደርገዋል automatically። ያው እንደምታዩ keyboard ላይ ስጫን minus፣ ስለቀው plus፣ ስጫነው minus plus። ስለዚህ shortcut ኦችን መልመድ አለባችሁ። እዚህ ጋር እንደዚህ ስለዚህ double click አደረገውና ወደ ነበረበት መልሰዋለሁ። መሀል ላይ ነክቼም እዚህም cut እችላለሁ፣ ኮፒም እችላለሁ። ስለዚህ right click አድርጌ cut copy ስለው እንደምታዩት ይሄኛውን ሳይነካ ቆረጠ፣ ለብቻው ፎቶን ቆረጠ ማለት ነው። ይሄ አንደኛው መንገድ ነው። ሁለተኛው መንገድ ተመለስኩ። ሁለተኛው መንገድ ደግሞ cut ነው የማደርገው። Cut ሳረገው ይታያችኋል። Background ኡ እዚህ ጋር ተቆረጠ፣ image ኡን እዚህ ጋር ለየልኝ ማለት ነው። እዚህ የምፈልገው ደግሞ ይሄን ስለሆነ ይሄኛውን አልፈልገውም፣ delete አደርግና ቅድም እንዳሳየኋችሁ እዚህ ጋር layer create አድርጌ layer ኡን ከስር አድርጌ የራሴን እዚህ ጋር color ነክቼ ከፊቷ እንደዚህ ልንካና Alt backspace ስጫን በቃ የራሴ እንደዚህ አይነት background ፈጠርኩ ማለት ነው። እዚህ በቀላሉ background ኦችን እንደዚህ አድርገን መቁረጥ እንችላለን ማለት ነው። ስለዚህ በቀላሉ እንግዲህ background ኦችን እንደዚህ አድርገን መቁረጥ እንችላለን። የተመቻችሁን አሪፍ ነው ቀላል ነው የምትሉትን፣ ቀላል ብቻ አይደለም ተለማመዱት። ሁሉንም ብትለማመዱት ቆንጆ ነው። ምክንያቱም አንዳንዱ የሆነ የተለየ ቦታ ሊጠቅማችሁ ስለሚችል ሁሉንም ሞክሯቸው። እሺ፣ አሁን ደግሞ ብዙ ነገር አይተናል። ወደ ፀጉር ነው የምንቆርጠው። አሁን ይሄ የልጅቷን ፀጉር የምንቆርጠው ሙሉውን ነው፣ ግን ፀጉሯን በጥንቃቄ እንዴት አድርገን እንደምንቆርጥ አሳያችኋለሁ። እሺ፣ እዚህ ጋር ብዙ መንገዶች አሉ። እሺ፣ ከቅድሙ background ከቆረጥንበት አንዱ object selection tool፣ quick selection tool የሚል አለ። እዚህ ጋር quick selection tool እንገባና ጠርዙን እየተከተልን እንቆርጣለን ማለት ነው፣ እንመርጣለን። ሲርቅብንም እንደ እያቀረብን እዚህ ጋርም ፀጉር አለ። Minus አርጌ እዚህ ጋር አደርጋለሁ። እዚህ ጋር minus ን ተጭኜ Alt ን ተጭኜ እንዲህ ሳደርገው minus አደረገልኝ። ይሄን እንደዚህ ጨምራለሁ። እሺ፣ ይህን ከወጣው በኋላ መቁረጥ እችላለሁ። እሺ፣ አሁን ዋናው ፀጉር ላይ ስለሆነ ይህን ፀጉር እንዴት እንደምንቆርጥ ነው የማሳያችሁ። አሁን መርጦልናል። በመቀጠል select and mask ይሄን እንጫናለን።
እንደምታዩት ፀጉሯ ጠርዝ አለው። ስለዚህ ይህን ጠርዝ ነው የምናጠፋው ማለት ነው፣ ትክክለኛ ፀጉሯን ማግኘት። ስለዚህ እዚህ ጋር እንደምታዩት የተለያዩ እዚህ ጋር key ዎች አሉ። ስለዚህ እነዚህ key ዎች ባሉበት ተዋቸዋለሁ። አሁን እኔ እየሰራሁት ያለበት ስለሆነ ሁሉንም እንዳሉ ተዋቸዋለሁ። ስለዚህ ምንድነው የማደርገው? ቀጥታ የሁለተኛውን ተጭኜ refine edge brush፣ edge ጠርዝ ነው። ስለዚህ ጠርዙን ተከትዬ እያጠፋልኝ ይሄዳል ማለት ነው። እዚህ ጋር ጀምራለሁ። ሲበዛብኝ እያሳነስኩ እዚህ ጋር እንግዲህ ጠርዙንም ብዙም ሳልገባ ጫፍ ጫፉን ነው እንትን የምለው። ሌላም እዚህ ጋር ውስጥ ያለ ካለ እዚህንም እንደዚህ ይቆርጥልናል። ስለዚህ አሁን ፀጉሯን ጠርዙን አጥፍቻለሁ ማለት ነው። ልክ ስጨርስ okay ብዬ እወጣለሁ። እንደምታዩት ይሄን አደረገልን ማለት ነው። ስለዚህ አሁን new layer፣ ስለዚህ ይሄን ምስል እዚህ ጋር መሀል ላይ selection ነካለን። ይሄን ይዝና እዚህ ጋር ጎትተን እናመጣዋለን ማለት ነው። አሁን ይሄ ጫፍ ጫፉ ምንም እንትን የለውም። በ brush በ eraser tool እንደዚህ እያደረግን እንደዚህ አድርገን በ eraser tool በ brush በመስጠት መቀየር እንችላለን። እዚህ ጋር eraser tool ን ተጠቅመን ጫፍ ጫፉን ደግሞ እንዲህ በመቁረጥ background ኣችን ፀጉሩን አላቀቅን ማለት ነው። ከዛ እዚህ ጋር ገብተን Alt backspace የራሳችንን ቀለም እንሰጠዋለን። የፀጉሯ ጋር ያለውን ነክተን እንደዚህ አድርገን ስለዚህ አሁን background ኡን ለየን ማለት ነው። በቀላሉ ይሄ ይቆርጥልናል። በመቀጠል ደግሞ የማሳያችሁ double exposure ነው። እስኪ ይህን ፎቶ ተጠቅመን ደግሞ እንዴት double exposure እንደምንሰራ አሳያችኋለሁ። Double exposure ማለት እዚህ የምታዩት image ውስጥ ሌላ image በመክተት ጥሩ የሆነ ማለት ውበት ያለው creativity መስራት ማለት ነው ባጭሩ። ስለዚህ መጀመሪያ ይሄኛውን picture እንቆርጣለን። በአንዱ ቅድም ባሳየኋችሁ በአንዱ መቁረጫ መንገድ መቁረጥ ትችላላችሁ። እዚህ ጋር ይታያል። ይሄን ተቆረጠ። እዚህ ጋር select አድርገን እንደምታዩት የተወሰነ ፀጉሩ ጠርዞች ላይ አሉ። እነዚህ ማጥፋት አለብን። እዚህ ጋር እንትን አለ ጠፋ። ከዛ okay ብለን እንወጣለን። እሺ ይሄን ፎቶ እንደዚህ ቆርጠናል። ከቆረጥን በኋላ background እዚህ ጋር create እናደርጋለን። በቃ የራሳችን background እዚህ ጋር layer ፈጥረናል። Right click አድርገን እዚህ ጋር ይሄን አደረግን ማለት ነው። ከዛ ይሄኛውን color እዚህ ጋር ባለው ከዛ እዚህ ጋር eraser tool ን ነክተን ይሄን መቀነስ አለብን ወደ 20 አካባቢ። ይሄኛው hardness 0 አድርገን ቅድም ያሳየኋችሁ እንግዲህ በ masking ም እንደዚህ መስራት ይቻላል። እንግዲህ በቀላሉ እንደዚህ አድርጋችሁ ከዚያ ምንድነው lens flare ኦች አሉ። ይሄን እዚህ ጋር right click አድርጌ screen አደርገዋለሁ። እንደምታዩት ቆንጆ አይነት አድርገን የተወሰነ እዚህ blurred ብናደርገው በቀላሉ እንግዲህ እንደዚህ አይነት double exposure አይነት መስራት እንችላለን። ምስሎችን ከምስሎች ጋር በመደረብ፣ title ኦችን በመጠቀም፣ ሌላ ምንድነው እዚህ ጋር ያለውን ከዚህ በፊት እንዳሳየኋችሁ እዚህ ጋር በመግባት gradient overlay እንጫንና የራሳችንን እዚህ ጋር ባለው በመጠቀም እዚህ ጋር እንደዚህ በመጠቀም ማድረግ እንችላለን ማለት ነው። ስለዚህ double exposure ማለት ምንድነው? አንድን ምስል አንድ ምስል ውስጥ በመክተት በማስገባት ራሳችን የሆነ creativity በመጠቀም ማድረግ የምንችለው ነው። ከዚህም በላይ ብዙ exercise አድርጉት፣ ብዙ ነገር የሚሰራበት ነው። እንደዚህ አድርጋችሁ መስራት ትችላላችሁ። ጥያቄ፣ አስተያየት፣ comment ካለ ጻፉልኝ። ማወቅ ስለምትፈልጉት ነገርም እንደዚሁ ጻፉልኝ፣ box አድርጉልኝ። ቴሌግራም ቻናሌን ተመልከቱ። እንግዲህ የዛሬው class ይሄን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ፈጠራ የሆኑ ነገሮች እንደዚህ አዘጋጅላችኋለሁ። እስከዚያው ግን አብራችሁን ቆዩ። መልካም ጊዜ። Lens flare የመጀመሪያ comment link ኡን አስቀምጥላችኋለሁ። Lens flare ማለት እዚህ ጋር ያያችሁት ይሄ light ነው። ስለዚህ እነዚህ light ኦች የመጀመሪያው የዩቲዩብ comment መስጫ ላይ አስቀምጥላችኋለሁ link ኡን። ቴሌግራም ቻናል ላይ በመግባት አውርዳችሁ በነፃ መጠቀም ትችላላችሁ። አመሰግናለሁ። ቆይታችን እንደወደዳችሁ ተስፋ አደርጋለሁ። Like፣ share፣ subscribe አድርጉ። ሌሎች ቪዲዮዎችም ተዘጋጅተዋል፣ ይቀጥላል። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ።